አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ያለ ሰላም እዝነት አይለያችሁ። ኢንሻአላህ ዛሬ ደግሞ ፈተዋ ይዤ መጥቻለሁ። ብዙ ልጆችም ሰልመዋል። ማሻአላህ አላሁ አክበር፣ ማሻአላህ ተባረከላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ በዲነል ኢስላም ያጽናችሁ ውድ እህቶቼ እስልምና የተቀበላችሁት ማሻአላህ ተባረከላህ። አላህ በእስላም ሰላም ያጽናን ሁላችንንም። ኢንሻአላህ ቪዲዮን ከወደዳችሁ like፣ subscribe ማድረግ አይርሱ። ኡስታዝ ሁሴን ጀዛከላ ኸይረን። ዘካተል ፍጥር ስምንት አይነት ሰዎች ናቸው ይልና ወደ ቪዲዮ እንሄዳለን ቀጥታ ኢንሻአላህ። ሰዎች ነው የሚሰጠው ይላል። እነማን ናቸው?
14ኛ ደግሞ አባት አላቸው፣ ልጆቹ እናት የላቸውም። ያ ብር ይፈቀዳል?
ማለት
አባት ማለት እንትን የቲሞች።
እሺ ከቤ አስገባለሁኝ አንዴ። ዘካ የሚሰጠው ለስምንት አይነት ሰዎች ነው። ልብ በሉ የጀማዓ፣ አምላካችን አላህ ስብሓነሁ ወተዓላ ዘካን ለስምንት አይነት ሰዎች እንድንሰጥ አዞናል። ከእነዚህ ከስምንቶቹ ውጭ ለሌላ አካል ፈጽሞ መስጠት አይቻልም። እሺ ከቤ ሰላም፣ አሰላሙ አለይኩም። እንዴት ነው?
ወአለይኩም ሰላም። እንዴት ነህ አባት?
እሺ ዘካ የሚሰጣቸው ሰዎች ስምንት አይነት ሰዎች ላይ ገልጿቸዋል። የት ነው? ሱረቱ ተውባ ላይ ምን ብሏል? إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل። ፍጥር በአንድ ሰው 3 ኪሎ ነው። አሁን ስለ ዘካተል ማል ነው እያወራን ያለ ነው። ስለ ገንዘብ ዘካ። ዘካ የሚገባቸው አካሎች አለ አምላካችን አላህ للفقراء ለድሃዎች ነው አለ። ለድሃዎች አንደኛዎቹ ልብ ብላችሁ ስሙ። ስምንት አይነት ሰዎች ናቸው ዘካ የሚገባቸው እወቋቸው። ከእነዚህ ውጭ ለሌላ አካል መስጠት አይቻልም። للفقراء አለ አምላካችን አላህ ለድሃዎች ድሃዎች፣ والمساكين አለ ቀጥሎ አሁንም ድሃዎች፣ ሁለተኛውም ድሃ ነው። ልብ በሉ ፈቂር ድሃ ነው። ምስኪን ድሃ ነው። ይህ በአማርኛ ሌላ ቋንቋ ስለሌለ ሌላ የምንጠቀመው ቃል ስለሌለ ነው የምንለይበት። ነገር ግን ፈቂር የሚባለው እና ምስኪን የሚባለው ሁለቱ የድሃ አይነቶች ይለያያሉ። ፈቂር የሚለው የተቀደመው ምን አይነት ድሃ ነው? የቀን ጉርሻውን ለመለመን ወጥቶ ከቤቱ በቂ የሆነ ምግብ ሳያገኝ የተመለሰ ድሃ። ገብታችኋል? የቀን ጉርሻውን ለመለመን ወጥቶ ከቤቱ በቂ የሆነ ወይንም ምንም ሳያገኝ የተመለሰ ምን ይባላል? ፈቂር ይባላል። ምስኪን የሚባለው ደግሞ የቀን ጉርሻውን ለመለመን ወጥቶ ከቤቱ የሚበቃውን ያክል አግኝቶ የሚመለስ የድሃ አይነት። አያችሁ አይደለ? የትኛው ይቀደማል? የመጀመሪያ ይቀደማል፣ ፈቂር የሚባለው ማለት ነው። እንዲህ አይነት ድሃዎች አሉ። ለምሳሌ ጎዳና ተዳዳሪዎች ብትሄዱ ይለያያሉ። የተወሰነ ለልጆቹ አግኝቶ በቃ ምንም በቂ ያልሆነ የማያገኝ አለ። እንዲህ አይነቱን ነው መቀደም ያለበት፣ በደንብ አግኝቶ ከሚመለሰው ማለት ነው። እና እንደ አጠቃላይ ፈቂርና ምስኪን እነዚህ ናቸው፣ للفقراء والمساكين። ከዚያ ሶስተኛው ማን ነው? والعاملين عليها አለ፣ በእርሷም ላይ የሚሰሩ የሆኑ አለ። ይህ ማለት በዘካ ገንዘብ ላይ የሚሰሩ፣ ዘካን በመሰብሰብ ላይ ለሚሰሩ ድሃዎች ገብታችኋላ። ምሳሌ የዘካ ገንዘብን ከሰዎች እየተቀበሉ በአንድ ያጠራቅሙና በየዓመቱ ሰው የሚወጅብበትን ለእነርሱ ማን አምጥቶ ይሰጣቸዋል። አዲሮ ይኖራቸዋል የሙስሊም እንትኖች። ከዚያ በኋላ ለድሃዎች ያከፋፍላሉ ያንን የዘካ ገንዘብ። እንዲሁም ለእነዚህ ሰዎችም ይገባቸዋል። للفقراء والمساكين والعاملين عليها በዘካ ገንዘብን በመሰብሰብና በማከፋፈል ስራ ላይ ለተሰማሩትም ይሰጣቸዋል። ከዚያ እነዚህ ሶስተኛ ናቸው። አራተኛ والمؤلفة قلوبهم አለ። والمؤلفة قلوبهم ልባቸውን ለማላመድ ምን አልከኝ? والمؤلفة قلوبهم፣ مؤلفة قلوبهم ማለት የሌላ እምነት ተከታይ ሆነው ነገር ግን እስልምና ጥሩ አመለካከት ያላቸው፣ እስልምናን ለመቀበል ልባቸው የሚፈልግ ይሆናሉ አይደለ? እስልምናን ለመረዳት እና እስልምናን ለማወቅ የሚጥሩ የሌላ እምነት ተከታዮች፣ ፈጽሞ ለሙስሊሞች ጥላቻን ምናምን የማያሳድረው የሆኑ፣ እስልምናን ለመገንዘብና ለማወቅ የሚፈልጉ ምስኪን ሆነው ከተገኙ እነዚህ ሰዎች፣ እነዚህም እስልምና ምን ያክል ለሰዎች አዛኝ ሃይማኖት እንደሆነ፣ የተቸገሩን ለመርዳት፣ የተራቡን ለማብላት እንዲህ አይነት ሃይማኖት እንደሆነ ይረዱ ዘንድ ለእነዚህ ሰዎች ይሰጣሉ። እንዲሁም ገብታችኋል አይደለም? ወልሙአለፈቲ ቁሉቡሁም ማለት እነዚህ ነው። አራት አምስተኛ ወፊ ሪቃቢ አለ። ሪቃብ ማለት ደግሞ ከባርነት ቀንበር ራሱን ነፃ ለማውጣት እየጣረ ያለን ባሪያ ማለት ነው። ለእርሱም የዘካ ገንዘብ ይገባዋል። ይሄ አያቸው አይደለ? በድሮ ዘመን ባርነት ዘመን ነበር። ሰዎች ልክ እንደ ሸቀጥ እንደ ዕቃ ይገዛሉ፣ ይሸጣሉ። በዚያ ዘመን አንድ ባሪያ ለምሳሌ ይኖርሃል። ያንን ባሪያ ከባርነት ቀንበር ነፃ አውጣኝ በሚልህ ጊዜ ምን ትለዋለህ? በቃ ይሄን ያክል ገንዘብ ሰርተህ አምጣና ከዚያ ከባርነት ቀንበርህ ነፃ አወጣለሁ ትለዋለህ ይሏቸው ነበር። ገብቶሃል? ከዚያም በኋላ ያ ባሪያ ይሄድና ይሸቅላል፣ ይሰራል፣ አጠራቅሞ ያንን አምጣ የተባለውን ገንዘብ አምጥቶ ላለቃው ይሰጣል። ከባርነት ቀንበር ራሱን ነፃ ያወጣል። እንዲህ አይነት ባሪያ ካገኛችሁት የዛኔ ከባርነት ቀንበር ሊላቀቅበት ዘንድ ከዘካ ገንዘብ ሊሰጠው ይገባዋል። ይህም ማለት ነው። ገባችሁ አይደለ? ሪቃብ ማለት ይሄ ነው። ወልጋሪሚነ አለ ቀጥሎ ስድስተኛ። ጋሪም የሚባሉት ደግሞ ብድርተኞች። ብድርተኛ ነው ሰውየው። ለምሳሌ ተበድሯል ከጎረቤትህ፣ የምታውቀው ድሃ ሊሆን ይችላል። ብድር አለበት፣ የሰዎች ብድር የሚከፍለው የለውም። ለዚህም እንዲሁ የዘካ ገንዘብ ይገባዋል፣ መስጠት ትችላለህ። የተቸገረ ጎረቤት ካለህ ለምሳሌ ብድር ካለበት ያንን ብድሩን የሚከፍለው ከሌለው ለእርሱም መስጠት ይቻላል። ወፊ ሰቢልላህ አለ ስድስተኛ፣ ማነው ሰባተኛ፣ እንዲሁም በአላህ መንገድ ላይ ጂሃድ ለሚያደርጉ ሙስሊሞች እንዲሁ የዘካ ገንዘብ ይገባቸዋል። ጂሃድ በሚያደርጉ ጊዜ እንግዲህ ከጠላት ጋር በሚፋለሙ ጊዜ የዛኔ ያስፈልጋቸዋል ወጮች ጂሃድ የሚሆን፣ የዛኔ ለእነርሱ የዘካ ገንዘብ ይሰጣሉ። መጨረሻውና ስምንተኛ ወብን ሰቢል፣ ለመንገድ ልጅ አለ። የመንገድ ልጅ ማለት ምን ማለት ነው? ለምሳሌ ከአዲስ አበባ ወደ ደሴ እየሄድክ እንበልና የሆነ መንገድ ላይ ምናምን እዚያው አደርክ፣ በቃ የምትበላ የምትጠጣው የለህም፣ መጠጊያ የለህም፣ መጠለያ የለህም። ሰዎች ያገኙህና ምንም ነገር ከሌለህ ለአንተ የዛኔ ሊሰጡህ ይገባል። ከዘካ ገንዘባቸው ለአንተ መስጠት ይችላሉ። የመንገድ ልጅ ማለት ይሄ ነው። መጠለያ የሌለውና ማረፊያ ምንም የሌለው ሰዎች ሀገር ላይ በቃ ወድቆ የቀረ አለ አይደለ? ምንም የሚጠለልበት አካል የለም። እነዚህ ናቸው ስምንቶቹ ዘካ የሚገባቸው አካሎች። ገብታችኋል። ከእነዚህ አንዱን ካገኛቸው መስጠት ይቻላል። ነገር ግን የሚቀደመው ማን ነው? ምንም የሌለው ድሃ ምስኪኑ። ከዚያ በኋላ እያለ በተጠቀሰው መሰረት። እሺ። እና እኛ ሸቃላ ነን ባሪያ ነን ማለት ነው ወይ ይላል። እናንተ ሸቃላዎች ባሪያ ከተባላችሁ ምድር ላይ ያለ ሰው እንዳለ ባሪያ ነው ማለት ነው። ምክንያቱም ሁሉም እየሰራ ነው የሚኖረው፣ እዚህ ምድር ላይ እየሸቀለ ነው የሚኖረው ማንኛውም ሰው፣ ሐታ መንግስት እየሰራ አይደለም የሚኖረው። ስለዚህ እርሱም ባሪያ ነው ማለት ነው። ማንኛውም መንግስት ቢሆን። አንዴ ከመካው እንዳይማር ብሎ አላህ ስብሐነሁ ወተዓላ ይወስናል። እስከ መቼ ድረስ? እስኪታረቁ ድረስ ይላል። እስኪታረቁ ድረስ የእነዚህ ኃጢአት አይማርም ይላል። እና የተጣሉ ሰዎች ያ ትልቅ ምህረት ያልፋቸዋል ማለት ነው። ግልጽ ነው አይደለ? ስለዚህ ታረቁ ብለሽ ምከሪያቸው፣ ንገሪያቸው። እንዲህ አይነት ሐዲሶችን ንገሪያቸው። ረመዳን መጣ፣ ልትታረቁ ይገባል። የአላህ ስብሐነሁ ወተዓላ ትሩፋት በባሪያዎቹ ላይ የሚሰፍንበት ወር ነው። ስለዚህ የአላህ ስብሐነሁ ወተዓላ ምህረት ታገኙ ዘንድ ታረቁ ብለሽ ንገሪያቸው።
ያው የተጣሉበት ምክንያት ደግሞ ብዙ ብነግርህ እንዴት ይታያል። አያቴ አላህ ይርሐመው አሁን አርፏል። እና እሱ መቀበር የሚፈልገው እኛ ጋር እናቴ ያለችበት ቦታ ነበር እና እነሱ ደግሞ እዛው ቀዮ ላይ ነው የምንቀብረው ብለው ወሰዱ ማለት ነው።
አሽሀዱ።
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 አላ።
አላህ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አነ።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ ማሻአላህ። ስለ ሶላት ምናምን በደንብ ታውቂያለሽ፣ ትሰግጃለሽ ምናምን።
አይ ዲነል ኢስላምን አልሐምዱሊላህ ያኔ ተምሬያለሁ፣ እማራለሁ፣ እቀራለሁ።
ምን አሉ? لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። አደራ በአባቶቻችሁም ሆነ በአያቶቻችሁ አትማሉ። መማል የፈለገ በአንድ አላህ ብቻ ይማል፣ በፈጣሪ በእርሱ ብቻ፣ አለበለዚያ ዝም በሉ ብሎ ተናግረዋል። ስለዚህ ስትምሉ በአንድ አላህ ስብሐነ ወተዓላ ብቻ ነው የሚማለው። እንደ አጋጣሚ ተሳስቶ አፉ ላይ ለምዶበት ማርያምን ምናምን እያለ የሚምል ሰው ካለ ወዲያው ሸሃዳ መያዝ አለበት በራሱ ማለት ነው። ያ ማለት ከእስልምና ወጥቷል ማለት አይደለም። እሺ፣ ነገር ግን ዑለሞች ምን አሉ? ሼክ አብድልዓዚዝ ብን ባዝ የተባለ ታላቅ ዓሊም من حلف بغير الله فليقل لا إله إلا الله فهذه كفارتها ይላል። ረስቶ ከአላህ ውጭ ባሉ አካሎች በፍጥረታት የማለ ሰው ወዲያው ላኢላሃ ኢለላህ ይበል ብሏል። ስለዚህ ተሳስተሽ አፍሽ ላይ እንትን ብሎሽ ረስተሽ ከማልሽ በዚያ ላኢላሃ ኢለላህ ብለሽ ወዲያው አስከትይ፣ ችግር የለውም። ለመርሳት ግን ሞክሪ እሺ። በአላህ ስብሐነ ወተዓላ ብቻ ማይ። እሺ።